ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መካከል ትላንትና የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል። ስለነሱ እንነግራችኋለን። ከዛ ደግሞ የአውሮፓ ዋንጫም ትላንትና ሶስት ጨዋታዎች ቀጥለው ተደርገዋል። ሲጠበቁ የነበሩ ጨዋታዎች ናቸው። ለምሳሌ ስፔን ከክሮኤሽያ ጋር የሚያደርጉት ጨዋታ ትላንትና በጉጉት ሲጠበቅ ነበር። ስፔን ይህንን ጨዋታ ዘና ብላ 3-0 በሆነ ውጤት ማሸነፍ ችላለች። ጣሊያን ከአልቤኒያ ጋርም ትላንትና ጨዋታዋን አድርጋለች። አዙሪዎቹ ያለፈው የውድድር ዓመት የአውሮፓ ዋንጫ አሸናፊ እንደነበሩ ይታወሳል። ያለፈው የአውሮፓ ዋንጫ ባለቤት ጣሊያን ነበረች። ትላንትና ከአልቤኒያ ጋር የዚህ የውድድር ዓመት የመክፈቻ ጨዋታዋን አድርጋለች። ስለ እነዚህ ጉዳዮችም እናነሳለን ከአውሮፓ ዋንጫ ጋር አያይዘን። ዛሬም በአውሮፓ ዋንጫ እጅጉን የሚጠበቁ ጨዋታዎች ይደረጋሉ። እንግሊዝ ከሰርቢያ ጋር የሚያደርጉት ጨዋታ በጣም ይጠበቃል። ምክንያቱም ወርቃማ ስብስብን የያዘችው የእንግሊዝ ብሔራዊ ቡድን በዚህ ውድድር ላይ በጣም ለዋንጫው ከሚገመቱ ቡድኖች መካከል ናትና ዛሬ ደግሞ ፈተናዋን ትጀምራለች ከሰርቢያ ብሔራዊ ቡድን ጋር። ሌሎችም በአጠቃላይ ዛሬ ሶስት ጨዋታዎች ናቸው የሚደረጉት። ስለ እነዚህ ጨዋታዎች በስፋት የምናነሳ ይሆናል። ዝውውር ጊዜ ላይ ነው የምንገኘውና በርከት ያሉ ክለቦች የተለያዩ ተጫዋቾችን ለማስፈረም እንቅስቃሴ እያደረጉ ይገኛሉ። ከዝውውር ጉዳዮች ጋርም በተያያዘ በርከት ያሉ ነጥቦችን እናነሳለን በዛሬው ፕሮግራማችን። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። እንደተለመደው ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት በፕሮግራማችን መጨረሻ ላይ ማንበባችንን ዛሬም እንቀጥላለን። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። የፈለጋችሁትን ሀሳብ አስፍሩልን። ነገር ግን ሀሳቦቻችሁን ስትሰጡን ስምና አድራሻችሁን ብትጠቅሱልን ደግሞ እኛም መልሰን ወደ እናንተ ለማድረስ ይመቸናልና ስማችሁንና አድራሻችሁን እየጻፋችሁልን ከዛ በኋላ comment ኣችሁን በስፋት ልታጋሩን ትችላላችሁ። ለመላው የእስልምና እምነት ተከታይ ቤተሰቦቼ እንዲሁ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ለወዳጅ ዘመድም እንኳን አደረሳችሁ ማለት ትችላላችሁ። Comment box ላይ ልትጽፉልን ትችላላችሁ። መልካም በዓል እንዲሆንልንም እየተመኘሁ ነው የዛሬውን ፕሮግራሜን የምጀምረው። የሀገር ውስጥ ጉዳያችንን በማስቀደም እንጀምር። ትላንትና ሁለት የኢትዮጵያ ፕሪምየር ሊግ ወሳኝ ጨዋታዎች ቀጥለው ተደርገው ነበር። የ27ኛ ሳምንት መርሃ ግብሮች ናቸው ትላንትናም ቀጥለው የተደረጉት። አዳማ ከተማ በሰፊ የግብ ልዩነት ትላንትና ማሸነፍ ችሏል። በኢትዮጵያ ፕሪምየር ሊግ የ27ኛ ሳምንት መርሃ ግብር አዳማ ከተማና ሐዋሳ ከተማ ነበር ጨዋታቸውን ያደረጉት። አዳማ ከተማ ይህንን ጨዋታ 5-0 በሆነ ውጤት ነው ማሸነፍ የቻለው። ለሐዋሳ ከተማ እጅጉን አስደንጋጭ ውጤት እንደሆነ መገመት ይቻላል። ተፎካካሪ የሚባል አይነት ቡድን ነበር ሐዋሳ ከተማ። ነገር ግን ትላንትና አምስት ግቦች ተቆጥሮበት ነው የተሸነፈው። የአዳማ ከተማን የማሸነፊያ ግቦች ዮሴፍ ታረቀኝ ሁለት ግቦችን አስቆጥሯል። ነቢል ኑሪና አህመድ ረሺድ እንዲሁም ቢኒያም አይተን ቀሪዎቹን ጎሎች ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። አዳማ ከተማ አሁን ላይ 44 ነጥቦችን ሰብስቦ አምስተኛ ደረጃ ላይ መቀመጥ ችሏል። ሐዋሳ ከተማ ደግሞ በ36 ነጥቦች ዘጠነኛ ደረጃ ላይ የተቀመጠ ቡድን ነው። አዳማ ከተማ በቀጣይ ከባህር ዳር ከተማ ጋር በ28ኛው ሳምንት ይገናኛል። ሐዋሳ ከተማ በአንጻሩ ከወልቂጤ ከተማ ጋር ነው ጨዋታውን የሚያደርገው። ሌላኛው የ27ኛ ሳምንት መርሃ ግብር ሲዳማ ቡና ድል የቀናው ነው። በኢትዮጵያ ፕሪምየር ሊግ የ27ኛ ሳምንት ሌላኛው መርሃ ግብር ሲዳማ ቡና ከሀምበሪቾ ዱራሜ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ማሸነፍ ችለዋል። የሲዳማ ቡናን የማሸነፊያ ግቦች አበባየሁ ዮሐንስና ማይክል ኪፕሩቪ ናቸው ከመረብ ጋር ማሳረፍ የቻሉት። ሀምበሪቾ ዱራሜ በውድድር ዘመኑ 21ኛ ሽንፈታቸውን አስተናግደዋል። ሲዳማ ቡና 34 ነጥብ ይዘው 12ኛ ደረጃ ላይ ሲቀመጡ ሀምበሪቾ ዱራሜ በ8 ነጥብ 16ኛ ደረጃ ላይ የተቀመጡ ቡድኖች ናቸው። የአውሮፓ ዋንጫን የተመለከቱ መረጃዎቻችንን ደግሞ እናደርሳችሁ። ትላንትና በአውሮፓ ዋንጫ ሶስት ወሳኝ ጨዋታዎች ቀጥለው ተደርገዋል። ቅድሚያ ጨዋታቸውን ያደረጉት ስዊዘርላንድ ከሃንጋሪ ብሔራዊ ቡድን ጋር ነበር። በሃንጋሪ ብሔራዊ ቡድን በኩል ዶሚኒክ ሶቦስላይ የቡድኑ አምበል በመሆኑ ትላንትና ወደ ሜዳ መግባት የቻለው። ነገር ግን ድል አልቀናቸውም። ስዊዘርላንድ ብሔራዊ ቡድን ትላንትና በድል ነው ውድድሯን የጀመረችው። የስዊዘርላንድ ብሔራዊ ቡድን የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታውን ከሃንጋሪ አቻው ጋር አድርጎ 3-1 በሆነ ውጤት በማሸነፍ ነው ትላንትና በድል የጀመሩት። ለስዊዘርላንድ ብሔራዊ ቡድን ግቦቹን ካውዳዋ ድዋህ ጎል ማስቆጠር የቻለ ተጫዋች ነው። ሚሼል አቢሼር እና እንዲሁ ኢምቦሎ ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። የሃንጋሪን ብቸኛ ግብ ደግሞ በርናባስ ቫርጋ ነው ከመረብ ጋር ማሳረፍ የቻለው። የስዊዘርላንድ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ክዋድዋ ድዋህ እንዲሁ ከብሔራዊ ቡድኑ ጋር ባደረገው የመጀመሪያው ጨዋታ ነው የመጀመሪያ ጎሉን ማስቆጠር የቻለው። የፊታችን ሮብ ደግሞ የስዊዘርላንድ ብሔራዊ ቡድን የምድብ ሁለተኛ ጨዋታውን ከስኮትላንድ ብሔራዊ ቡድን ጋር ጨዋታውን ያደርጋል። በስኮትላንድ እንግዲህ በጀርመን 5-1 በሆነ ውጤት የተሸነፈች ብሔራዊ ቡድን እንደሆነች ይታወቃል። ከዛ ቡድን ጋር ነው ስዊዘርላንድ ቀጣይ ጨዋታውን የሚያደርገው። በአንጻሩ ትላንትና ሽንፈት የገጠማት ሃንጋሪ ከጀርመን ብሔራዊ ቡድን ጋር ቀጣይ የምድብ ሁለተኛ መርሃ ግብሯን ታደርጋለች። ሌላኛው ምሽት 1 ሰዓት ላይ የተደረገው ጨዋታ ስፔን የመጀመሪያ ጨዋታዋን በድል የተወጣችበት ሆኖ ተመልክተነዋል። ይሄ ምድብ የሞት ምድብ እንደሆነ በተደጋጋሚ ገልጸናል። ስፔን፣ ክሮኤሽያና ጣሊያን በአንድ ምድብ ውስጥ ነው የሚገኙትና ትልቅ ፉክክር ይታይበታል ተብሎ የሚጠበቅ ምድብ ነው። ስፔን ግን የመጀመሪያ ጨዋታዋን ክሮኤሽያን በአሳማኝ ሁኔታ 3-0 በሆነ ውጤት አሸንፋ ነው የወጣችው። በአውሮፓ ዋንጫ የምድብ የመጀመሪያ ጨዋታ የስፔን ብሔራዊ ቡድን ከክሮኤሽያ ብሔራዊ ቡድን ጋር ያደረገውን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። የስፔን ብሔራዊ ቡድንን የማሸነፊያ ግቦች አልቫሮ ሞራታ፣ ፋቢያን ሩይዝ እና ዳኒ ካርቫሃል ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። የ16 ዓመቱ ስፔናዊ ተጫዋች ላሚን ያማል በአውሮፓ ዋንጫ ታሪክም ተሰልፎ የተጫወተ በእድሜ ትንሹ ተጫዋች በመሆን አዲስ ታሪክን ጽፏል። እንዲሁም ጎል ለማስቆጠርም እጅግ ተቃርቦ ነበር። በተለይም ከፔድሪ የተሰጠውን ኳስ ሊያስቆጥር እጅጉን ተቃርቦ ነበር። ነገር ግን ግብ ጠባቂው በሚገርም ሁኔታ አዳነበት እንጂ ጎልም ያስቆጠረ ታዳጊው ተጫዋች የመሆን እድሉ ሰፊ ነበር። በተጨማሪም ላሚን ያማል በአውሮፓ ዋንጫ ታሪክ አመቻችቶ ማቀበል የቻለ በእድሜ ትንሹ ተጫዋች መሆን ችሏል። ትላንትና ለዳኒ ካርቫሃል assist ያደረገው እሱ ነው። በምድቡ ሁለተኛ ጨዋታ ቀጣይ ሳምንት ሐሙስ ስፔን ከጣሊያን ጋር በምድቡ ትልቁን ጨዋታ ታደርጋለች። ክሮኤሽያ ደግሞ ከአልቤኒያ ጋር ነው በቀጣይ ጨዋታዋን የምታደርገው።
ሌላኛው ምሽት 4 ሰዓት ላይ የተደረገውና የአምናው የውድድሩ አሸናፊ የሆነችው ጣሊያን ያደረገችው ጨዋታ ነበር። አዙሪዎቹ ትላንትና በድል ነው ውድድራቸውን የጀመሩት። 2-1 በሆነ ውጤት አሸንፈው ነው የትላንትና የመጀመሪያ ጨዋታቸውን በከባዱ ምድብ ወይም ሞት ምድብ በምንለው ምድብ ላይ ውጤት ይዘው መውጣት የቻሉት። የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታዋን ያደረገችው ጣሊያን ብሔራዊ ቡድን ከአልባኒያ ብሔራዊ ቡድን ጋር ነበር። ጨዋታውንም 2-1 በሆነ ውጤት ማሸነፍ ችላለች። የጣሊያን ብሔራዊ ቡድንን የማሸነፊያ ግቦች አሌሳንድሮ ባስቶኒ እና ኒኮሎ ባሬላ ናቸው ከመረብ ጋር ማሳረፍ የቻሉት። ለአልባኒያ ደግሞ ነዲብ ባህራሚ ነው ማስቆጠር የቻለው። ምድቡን ስፔንና ጣሊያን በግብ ክፍያ ተበላልጠው በ3 ነጥቦች አንደኛና ሁለተኛ ሆነው እየመሩት ይገኛሉ። በምድቡ ሁለተኛ ጨዋታ ደግሞ ቀጣይ ሳምንት ሐሙስ ነው የሚደረገው። ጣሊያን ከስፔን ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። እንዲሁም ደግሞ ሮብ አልባኒያና ክሮኤሽያ ሁለቱም በትላንትናው ጨዋታ ሽንፈት የገጠማቸው ቡድኖች እርስ በርስ በቀጣይ የሚገናኙ ነው የሚሆነው።
በአውሮፓ ዋንጫም ዛሬ ጨዋታዎች ቀጥለው ይደረጋሉ። ዛሬም እጅግ የሚጠበቁ ጨዋታዎች ናቸው የሚደረጉት። በምድብ 3 ሁለቱ ጨዋታዎች ይደረጉና እንዲሁ ደግሞ ሶስት ጨዋታዎች ስለሆኑ በየቀኑ የሚደረጉት በምድብ አራትም አንድ ጨዋታ ዛሬ ይደረጋል። የምድብ አራቱ ጨዋታ ቅድሚያ የሚደረገው መርሃ ግብር ነው። ቀን 10 ሰዓት ላይ ይደረጋል። ይህ ጨዋታ ፖላንድ ከኔዘርላንድ ብሔራዊ ቡድን ጋር ጨዋታዋን የምታደርግ ነው የሚሆነው። ከዚህ ጨዋታ ጋር በተያያዘ ናታን አኬ አንድ ሀሳቡን ሰጥቷል። ጥራት ያለው ቡድን አለን ብሏል። ናታን አኬ የኔዘርላንድ ብሔራዊ ቡድን የተከላካይ ስፍራ ተጫዋች የሆነው ናታን አኬ ቡድናቸው ትልቅ ጥራት ያለው ጥሩ ስብስብ መያዙን ነው በሰጠው አስተያየት ላይ የተናገረው። ለማንቸስተር ሲቲ የሚጫወተው ናታን አኬ በንግግሩም ትልቅ ጥራት ያለው በጣም ጠንካራ ስብስብን ይዘናል፣ ጥሩ የተጫዋቾች አማራጮችም አለን ሲል ነው የተደመጠው። ኔዘርላንድ ዛሬ እንግዲህ 10 ሰዓት ላይ ከፖላንድ ብሔራዊ ቡድን ጋር የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታዋን ታደርጋለች። ጥሩ ስብስብ እንዳላት መመልከት ይቻላል። በተለይም በተከላካይ ስፍራ ላይ በርከት ያሉ አማራጮች ያሉት ቡድን እንደሆነ ተመልክተናል። ማቲያስ ደሊት በዚህ ቡድን ውስጥ የሚገኝ ተጫዋች ነው። ናታን አኬም በዚህ ቡድን ውስጥ አለ። ቨርጂል ቫንዳይክም እንዲሁ የተመለከትነው ተጫዋች እንደሆነ ይታወቃል። ሌሎችም ጥሩ የሚባሉ ተከላካዮች እነ ሚኪ ቫንደቬን በቶተንሃም ቤት የምታውቁት ይመስለኛል። እሱም በዚህ ቡድን ውስጥ ያለ የተከላካይ አማራጫቸው ነው። ጀረሚ ፍሪምፖንግ እንዲሁ ደግሞ የኢንተር ሚላኑ ደንዘል ደምፍራይስም በዚህ ቡድን ውስጥ የሚገኙ የተከላካይ ስፍራ ተጫዋቾች ናቸው። በጣም ጥራት ጥራት ያላቸው ተጫዋቾች በዚህ ቡድን ውስጥ እነ ሪያን ግራቨንበርክ በዚህ ቡድን ውስጥ ይገኛሉና ጥሩ ጥራት ያለው ቡድን እንደሆነ ይታወቃል። በእርግጥ ጥሩ የሚባለው ተጫዋቹ ፍራንኪ ዲዮንግ በጉዳት ምክንያት ከዚህ ብሔራዊ ቡድን ጋር የለም። ነገር ግን እንደዛም ቢሆን ግን ጥሩ ጥራት ያላቸው ተጫዋቾች በኔዘርላንድ ብሔራዊ ቡድን አሉ። ነገር ግን ያን ያክል top የምንለው ብሔራዊ ቡድን እንዳልሆነ ግን ለመግለጽ ይቻላል። ዛሬ እንግዲህ የመጀመሪያ ምድብ ጨዋታዋን ከፖላንድ ብሔራዊ ቡድን ጋር ቀን 10 ሰዓት ላይ የምታደርግ ነው የሚሆነው። ምሽት 1 ሰዓት ሲል ደግሞ ስሎቬኒያና ዴንማርክ ጨዋታቸውን የሚያደርግ ይሆናል። ምሽት 4 ሰዓት ላይ የእንግሊዝ ብሔራዊ ቡድን የመጀመሪያ ምድብ ጨዋታውን ዛሬ ያደርጋል። እጅግ ተጠባቂ ቡድን እንደሆነ ይታወቃል። የእንግሊዝ ብሔራዊ ቡድን ይህንን የዩሮ ዋንጫ ያሸንፋሉ ተብለው ቅድመ ግምት ከተሰጣቸው ቡድኖች መካከል አንዱ ነው። የእንግሊዝ ብሔራዊ ቡድን በታዳጊ ከዋክብት የሸበረቀ ቡድን እንደሆነ መመልከት ይቻላል። እነ ጁድ ቤሊንግሃም፣ ፊል ፎደን፣ ቡካዮ ሳካ፣ ኮል ፓልመር እዚህ ቡድን ውስጥ በስፋት የሚነሱ አይነት ተጫዋቾች ናቸው። ልምድ ካላቸውና ሃሪ ኬን ጋር የሚያደርጉት ነገርም ይጠበቃል። ለቡድኑ ምን አይነት ውጤቶችን ማምጣት ይችላል? እነ ኮቢ ማይኑ፣ ዴክላን ራይስ በርከት ያሉ ተጫዋቾችን ማንሳት ይቻላል። የእንግሊዝ ብሔራዊ ቡድን ወርቃማ ትውልዱ ላይ የደረሰ ይመስላል። ይህንን ወርቃማ ትውልድ ጋሬት ሳውዝጌት ዘንድሮ ይጠቀምበታል ወይ የሚጠይቁት ጥያቄ ነው። ባለፈው ግን የነበረው የዩሮ ውድድር ላይ የፍጻሜ ተፋላሚ እንደነበሩ እናስታውሳለን። በጣሊያን በፍጹም ቅጣት ምት ተሸንፈው ነበር ከውድድሩ ወይም ዋንጫውን ከማንሳት የተገለሉትና እንግሊዝ ዘንድሮ ዋንጫን አልማ ወደ ሜዳ እንደምትገባ ምንም አይነት ጥያቄ ያለው አይመስልም። ዛሬም ሀ ብላ ትጀምራለች የምድብ የመጀመሪያ ጨዋታዋን። የሰርቢያው ካፕቴን ዱሳን ታዲች እንግዲህ እንግሊዝ ዛሬ ምሽት የምታደርገውን የመክፈቻ የምድብ ጨዋታን ቀደም ብሎ የአውሮፓ ሻምፒዮንነት አሸናፊ ትሆናለች ሲልም ለተጋጣሚያቸው እንግሊዝ ቡድን ያለውን ምልከታ ተናግረዋል። የ35 ዓመቱ ዱሻን ታዲች በ2014 እና በ2018 ለሳውዝሃምፕተን በፕሪሚየር ሊጉ ሲጫወት ከነበሩት እንግሊዛውያን የጋሬት ሳውዝጌት ሶስቱ አናብስት ቡድን የተለየ ተስፋ እንደሆኑ ነው የሚያምነው። ታዲች ከእነሱ ጋር በምናደርገው ጨዋታ እርግጠኛ ሆኜ የምናገረው የትኛውንም ቡድን ንቀው አይገቡም። እኔ እንደማስበው የውድድሩ አሸናፊ የመሆን እድላቸው በጣም ሰፊ ነው ብሏል። አሁን ያለው ቡድን በእንግሊዝ ሲጫወት ከነበረው የተለየ ብሔራዊ ቡድን ነው። ይህ አዲስ ትውልድ ነው። ወደ ፕሪሚየር ሊጉ የምትመጣቸው አሰልጣኞችን በጣም አስፈላጊ ይመስሉኛል። ለምሳሌ ፔፕ ጋርዲዮላ፣ ሚኬል አርቴታ በጣም ብዙ ተጫዋቾችን እያሻሻሉ ይገኛሉ። የእግር ኳስ ቅርጹንም እየቀየሩት የሚገኙ አሰልጣኞች ናቸው ሲል ነው የገለጸው። ዛሬ እንግሊዝ ምሽት 4 ሰዓት ላይ ከሰርቢያ ብሔራዊ ቡድን ጋር ጨዋታዋን በማድረግ ውድድሯን ትጀምራለች። ትልቁ ትኩረቴ በዩሮ ላይ ነው ብለዋል። ፈረንሳዊው የ26 ዓመቱ የኤሲ ሚላን ተከላካይ የሆነው ቲዮ ሄርናንዴዝ ነው ይህንን ሀሳብ የሰጠው። ስለ ወደፊቱ ሁኔታ የተጠየቀበት ወቅት ነው። ትኩረቴ በዩሮ ላይ ነው ሲል ነው ምላሹን የሰጠው። ትኩረቴ 100% ዩሮ ላይ ነው፣ እንደምቆይም ወይም ደግሞ እንደሚሄድ በቅርቡ እንመለከታለን ሲል ተደምጧል። የቀድሞ የሪያል ማድሪድ እናም ያሁኑ የኤሲ ሚላን የተከላካይ ስፍራ ተጫዋች የሆነው ቲዮ ሄርናንዴስ በሌሎች ክለቦች እስካሁን ምንም አይነት ጥያቄ ግን እንዳልቀረበለት ነው የገለጸው። ከአውሮፓ ዋንጫ ጉዳያችን የመጨረሻውን መረጃችን እናድርገውና ሮይ ኪን ከአሳፋሪ ሽንፈት ብሎታል። ጨዋታው ከመጀመሩ በፊት ታሪክ እንሰራለን ብለው ነበር የገቡት፣ እንዳሉት ግን ታሪክ ሰርተው ወጥተዋል። እንደዛ በመጥፎ መንገድ በመጫወት አሰልጣኛቸውንም ደጋፊዎቻቸውንም አሳዝነዋል ብሏል። በተለይም የስኮትላንድ ብሔራዊ ቡድንን የተመለከተ ሀሳብን ሲያጋራ ነው ይህንን ሀሳቡን የሰጠው። ቸልሲን የተመለከቱ ጉዳዮችን ደግሞ እናንሳላቸው። ቸልሲዎች በዝውውር መስኮቱ የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። ከሚኬል ኦሊሴ ጋር ጉዳያቸው ወይም ስማቸው ሲነሳ እንደነበረ እናስታውሳለን። እንዲሁ ደግሞ በአጥቂ መስመር ላይም የሚያስፈርሟቸው ተጫዋቾች እንደሚኖሩ ይጠበቃል። ምክንያቱም በኒኮላ ጃክሰን አመቱን ሙሉ መቀጠል እንደማይፈልጉ በተደጋጋሚ ይገለጻል። ተጫዋቹ መሻሻል የሚችል አይነት ተጫዋች እንደሆነ ይታወቃል። በእርግጥ በርከት ያሉ ኳሶችን ሲያመክን ተመልክተነዋል ወሳኝ ጨዋታዎች ላይ በተለይም። ነገር ግን ሌሎች አጋዥ አጥቂዎችን ማምጣት ይፈልጋሉ እና አሁን አንድ አጥቂን ለማስፈረም ፍላጎት እንዳላቸው ነው ከወደ ጀርመን ቢልድ ስፖርት የተባለው የመረጃ ምንጭ ይዞት የወጣው መረጃ የሚያሳየው። ይህም ቸልሲ የስቱትጋርቱን የፊት መስመር አጥቂ ሴርሁ ጉራይሲን ለማስፈረም የሚያደርገው ፉክክርን ተቀላቅሏል የሚል መረጃ እየወጣ ነው የሚገኘውና በቀጣይ ሴርሁ ጉራይሲን የማስፈረምም ፍላጎት እንዳላቸው ነው እየተነገረ የሚገኘው። ሌሎች አጥቂዎችንም ግን በመንገዳቸው ላይ ካገኙ ሊመለከቱ ዝግጁ እንደሆኑ ዘገባዎች ያሳያሉ። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ።
ማንቸስተር ሲቲ በክረምቱ ለሁሊያን አልቫሬዝ የሚቀርቡ ማንኛውንም የዝውውር ጥያቄ እንደማይቀበል ነው ፉትቦል ኢንሳይደር የተባለው የመረጃ ምንጭ እየገለጸ የሚገኘው። ተጫዋቹን እንግዲህ በርከት ያሉ የእንግሊዝ ውስጥም ይሁን በስፔን ውስጥም የሚጫወቱ ክለቦች እንዲሁም ፓሪስ ሳን ዠርሜንን ጨምሮ ይፈልጉት ነበር። በስፔን ደግሞ አትሌቲኮ ማድሪድ የዚህ ተጫዋች ፈላጊ ነው። በእንግሊዝ ቸልሲ ከዚህ ተጫዋች ጋር ስሙ ሲያያዝ እንደነበረ እናስታውሳለን። ነገር ግን ማንቸስተር ሲቲዎች ይህንን ተጫዋች በፍጹም ሊለቁት ፍቃደኞች አይደሉም ተብሏል። ለሁሊያን አልቫሬዝ የሚቀርቡላቸው ምንም አይነት ጥያቄን ለመቀበል ዝግጁ አይደለንም ብለዋል። የባየር ሙኒኩ አሰልጣኝ ቪንሰንት ኮምፓኒ የማንቸስተር ሲቲውን ተጫዋች በርናርዶ ሲልቫን በክረምቱ ማስፈረም ይፈልጋሉ። በሲቲ ቤት አንድ ላይ መስራታቸው ይታወሳል። ለሁለቱም ተጫዋቾች ሆነው አሁን ላይ የባየር ሙኒክ አሰልጣኝ ሆኗል ቪንሰንት ኮምፓኒ እና የቀድሞ የቡድን አጋሮቹን መሰብሰብ ይፈልጋል። ከዚህ በፊት ከጃክ ግሪሊሽ ጋር ስሙ ሲያያዝ እንደነበረ እናስታውሳለን። እንዲሁ ደግሞ በማንቸስተር ሲቲ ቤት አብረው ተጫውተዋል። አሁን ላይ በአርሰናል ነው የሚገኘው ተጫዋች ኦሌክሳንደር ዚንቼንኮም እንዲሁ እሱንም ማስፈረም እንደሚፈልግ ተገልጾ ነበርና አሁን ደግሞ ሌላኛው በርናርዶ ሲልቫን ለማስፈረምም ፍላጎት እንዳለው ነው የሚጠቀሰው። ጃክ ግሪሊሽ በዚህ ክረምት ማንቸስተር ሲቲን ሊለቅ ይችላል ተብሏል። ተጫዋቹ ተጨማሪ ደቂቃዎችን መጫወትም ይፈልጋል። ፔፕ ጋርዲዮላ በተጫዋቹ ሙሉ በሙሉ እርግጠኛ አይደለም። ማንቸስተር ሲቲ እሱን የሚሸጡት ከሆነ ከፍተኛ መጠን ያለው ገንዘብም እንደሚፈልጉ ነው የተነገረው። ፔፕ ጋርዲዮላ ከማንቸስተር ሲቲ ጋር ያለው ኮንትራት እስከ ፈረንጆቹ ሰኔ 2026 ድረስ ለተጨማሪ ዓመት ለማራዘም ሀሳብ ማቅረባቸው እየተነገረ ነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኬራን ትሪፒየር ወደ ማንቸስተር ዩናይትድ ባልተሳካው ዝውውር ላይ ሀሳቡን ይሰጣል። ከዩሮ 2021 መጠናቀቅ በኋላ ክለቡን ለመቀላቀል በጣም ቀርቤ ነበር፣ ነገር ግን አልሆነም። ኦሌ ጉናር ሶልሼር በወቅቱ አሰልጣኝ ነበር። ፍላጎት በማሳየታቸው ተደስቻለሁ፣ ምክንያቱም ማንቸስተር ዩናይትድ የዓለማችን ትልቁ ክለብ ነው። ነገር ግን ዝውውሩ አልሆነልኝም ሲልም ነው ኬራን ትሪፒየር የተናገረው። ማንቸስተር ዩናይትዶች ለማርቲን ዙቢሜንዲ ፍላጎት ካላቸው ክለቦች መካከል አሁን ላይ አንደኛው ሆኖ ብቅ ብሏል። አርሰናሎች የዚህ ተጫዋች ዋነኛ ፈላጊ እንደሆኑ ይታወቃል። ከማርቲን ዙቢሜንዲ ጋር በዚህ የዝውውር መስኮት ብቻ ሳይሆን በተለያዩ የዝውውር መስኮቶች ላይም ስማቸው ሲነሳ ነበር አርሰናሎች። አሁን ላይ ማንቸስተር ዩናይትዶች ለማርቲን ዙቢሜንዲ የመክፈቻ ዝውውር 37.8 ሚሊዮን ፓውንድ ጥያቄ ለማቅረብ አቅደዋል የሚሉ መረጃዎች እየወጡ ነው የሚገኙት። ቢሆንም ሪያል ሶሴዳድ ከሚጠይቀው ዋጋ ያነሰ ይሆናል ተብሎ ግን ይጠበቃል ነው የሚባለው። ዙቢሜንዲ በኮንትራቱ ላይ 50.5 ሚሊዮን ፓውንድ ነው የውል መፍረሻ ያለው ናሲዮናል እንደዘገበው። ጃራድ ብሬዝቫይት ማንቸስተር ዩናይትዶች የሚፈልጉት ተጫዋች እንደሆነ ይታወቃል። ብሬዝቫይት ዝውውሩ ቢሳካም ለማንቸስተር ዩናይትድ በርከት ያሉ ጥቅሞችን እንደሚሰጥ ይታመናል። በ physicality ደረጃም ብሬዝቫይት ጠንካራና እናም ደግሞ ብቃቱ አስተማማኝ ነው ተብሎ ይነሳል። ከሊሳንድሮ ማርቲኔዝ ጋርም ድንቅ ጥምረትን ይፈጥራሉ ተብሎ ነው የሚጠበቀው። በልምድ ደረጃ ብሬዝቫይት ሊጉን የተላመደ ጥሩ ተከላካይ ነው። እንዲሁ ብሬዝቫይትና ሊሳንድሮ ማርቲኔዝም በጥምረት ከሆኑ ችግሮቻቸውን እርስ በርስም ይቀርፋሉ ተብሎ በርካቶቻቸው ግምቶቻቸውን እየሰጡ ነው። ይህም ሊሳንድሮ ማርቲኔዝ የአየር ላይ ኳሶች ደካማ የሚሆን ከሆነ በተለዋጭነት ቦታ ላይ ጥሩ ልውጥን በማድረግ ይተጋገዛሉ። ብሬዝቫይት ሌላኛው ጥንካሬው የአየር ላይ ኳስን በደንብ ያሸንፋል። እናም ቶሎ ደግሞ ቦታ ላይም በመገኘት ምን ያክል አቅም እንዳለው አሳይቷል። በኤቨርተን ቤትና ለማንቸስተር ዩናይትድም በርከት ያሉ ጥቅሞችን ይዞ ይመጣል ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶችም ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ዩናይትድ የኤቨርተኑን ተጫዋች ጃራድ ብሬዝቫይትን ለማስፈረም አዲስ የተሻሻለ ጥያቄ ሊያቀርቡ እንደሚችሉ ነው የተነገረው። ተጫዋቹን ለማስፈረም አዲስ ጥያቄ ያቅርብ እንጂ ኤቨርተኖች እየጠየቁት ያሉትን 70 ሚሊዮን ፓውንድ የመክፈል ምንም አይነት እቅድ እንደሌለው ነው ለኤቨርተን በግልጽ የተናገሩት። እናም ኤቨርተኖች ከማንቸስተር ዩናይትድ ጋር ስምምነት ላይ ለመድረስ ፍቃደኛ ካልሆኑ ዩናይትድ ወደ ሌሎች አማራጮችም ፊቱን እንደሚያዞር ነው በግልጽ ለኤቨርተኖች የተናገሩት። ራስመስ ሆይላንድ ስለ ክሪስቲያኖ ሮናልዶ ይናገራል። ገና በልጅነቴ የማስታውሰው እርሱን ነበር። ከዚያ ጊዜ ጀምሮ በውስጤ የቀረ ተጫዋች ነው። ራስመስ ሆይሉንድ በመጀመሪያው የኦልትራፎርድ ጨዋታው ላይ ሲናገር በጣም ጥሩ ነበር፣ አስታውሳለሁ። ለእኔ ጥሩ ቀን ነበር። አንዳንድ ተጫዋቾችን ከብዙ ጊዜያት በኋላ ተመልክቻለሁ። ራስመስ ሆይላንድ ስለ ኦልትራፎርድ ሲናገር በሜዳው ስትገባ ትልቅ ድባብ የሚኖርበት ስቴዲየም ማለት ኦልትራፎርድ ነው ሲልም ነው የተናገረው። አርሰናልን የተመለከቱ መረጃዎችን ደግሞ እንንገራችሁ። ለአርሰናል መጫወት እፈልጋለሁ። ይህ እግር ኳስ ካየቻቸው ድንቅ ተጫዋቾች አንዱና የምንጊዜው ምርጡ ተጫዋች ተብሎ የሚጠቀሰው የዲዬጎ አርማንዶ ማራዶና ንግግር ነው።
በወቅቱ ኤፍኤም ለማራዶና የስራ ፍቃድ ለመስጠት ባለመፍቀዳቸው ምክንያት ይህ የእግር ኳስ ተጫዋች በመድፈኞቹ አርማ እንዳይታይ አድርጎታል። ማራዶና በአርሰናል ምን አይነት ታሪክ ይጽፍ ነበር? በርካቶች ሊጠይቁት የሚችለው ጥያቄ ነው። የዚህ ድንቅ ተጫዋችም መክሸፉ ግን አርሰናሎችን እስካሁን ድረስ እንደሚያስቆጫቸው ነው የሚነገረው። አርሰናል 50 ሚሊዮን ፓውንድ የተገመተውን አማዱ ኦናና ለማስፈረም ከኤቨርተን ጋር ንግግሮችን አድርጓል። በተለይም የቶማስ ፓርቴ ከዚህ ክለብ ጋር የመለየቱ እድል እጅጉን ከፍ ያለ ይመስላል። ከሳዑዲ ክለቦች ጋርም ስምምነት ማድረጉንና መፈጸሙን እየተነገረ ነው የሚገኘው። ስለዚህም አርሰናሎች ቶማስ ፓርቴን የሚያጡት ከሆነ በዛ ቦታ ላይ ጥሩ ተተኪዎች ተጫዋቾችን ማምጣት ይጠበቅበታልና አንደኛው ይህ ተጫዋች ነው። አማዱ ኦናናን በጥብቅ ይፈልጉታል። ሚረር ነው ይህንን መረጃ ያጋራው። ኬራን ቴርኒ በካይ ሃቨርትስ ላይ ሀሳቡን ሰጥቷል። እሱ ከፍተኛ ደረጃ ያለው ተጫዋች ነው። ከእሱ ጋር ለጥቂት ሳምንታት training ሰርቻለሁ። እናም እርሱ እንዴት በጥሩ ሁኔታ እንደሰራ አይገርመኝም። ያንን ማየት ትችል ነበር። እናም ደግሞ እሱ በጣም ጥሩ የውድድር ዓመታትን እንደሚያሳልፍ እርግጠኛ ነኝ ሲል ነው ከነበረው ጋዜጣዊ መግለጫ ላይ የወሰድነው። አርሰናል የ42 ሚሊዮን ፓውንድ የውል ማፍረሻ ያለውን የአትሌቲክ ቢልባኦን የክንፍ መስመር ተጫዋች ኒኮ ዊሊያምስንም እያሳደደ ነው ሲል ፉትቦል ለንደን መረጃውን አጋርቷል። ሪያል ማድሪድን እንመልከት። ዳግም የተደረገው ድርድር ያለ ስምምነት ተጠናቋል። የአልፎንሶ ዴቪስ የዝውውር ፍልሚያ በአሁኑ ሰዓት እየጋለ ይገኛል። ባየር ሙኒክ ተጫዋቹን በአሊያንዝ አሬና እንዲቆይ የተለያዩ አማራጮችን እያቀረቡለት ነው የሚገኘው። በተቃራኒው ሪያል ማድሪድ ተጫዋቹን በዚህ ክረምት በአነስተኛ ዋጋ ወይም ደግሞ በሚቀጥለው season በነፃ ለማስፈረም ተስፋ አድርገዋል። አልፎንሶ ዴቪስ ከባየር ሙኒክ ጋር አዲስ ስምምነት ይፈርማል ወይም አይፈርምም የሚለው ውሳኔ በራሱ በተጫዋቹ ላይ የተመሰረተ ነው። የ23 ዓመቱ የግራ መስመር ተከላካይ በክለቡ ለመቆየት በአመት 20 ሚሊዮን ዩሮ ባየር ሙኒክን ጠይቋል። ነገር ግን የጀርመኑ ክለብ ለተጫዋቹ በአመት ለመክፈል ያለመው 17 ሚሊዮን ዩሮ በመሆኑ በመካከላቸው ትልቅ ቅራኔ አስነስቶ ነበር። ነገር ግን በዚህ ሳምንት ባየር ሙኒክ አልፎንሶ ዴቪስ የጠየቀውን ደሞዝ በቦነስ ነክ ነገሮችም ለማሟላት ተቃርቦ እንደነበር የሚጠቁሙ ዘገባዎች በዝተው ታይተዋል። ጊዜው እየሄደ በመጣ ቁጥር ሪያል ማድሪድ ዴቪስን ወደ ሳንቲያጎ ቤርናቢው ለማስኮብለል ሙሉ confidence ላይ እየደረሰ ይመስላል። ክሪስቲያን ፋልክ፣ ፋብሪዚዮ ሮማኖ፣ ዴይሊ ሚረር በጋራ ባወጡት መረጃ ከሆነ የአልፎንሶ ዴቪስ ወኪል ኔዳል ሃውስ ይባላል። ለኮንትራት ንግግሮች በሙኒክ ነበር። እናም ከባየር ሙኒክ sporting director ማክስ ኤበርል ጋርም አዲስ ስምምነት ላይ መድረሳቸውን የሚያመለክት ዘገባ ዛሬ ማምሻውን አሰምቶናል። ሆኖም ግን በሁለቱ ወገኖች መካከል በተደረገው ውይይት ላይ መግባባት ባለመፈጠሩ ምክንያት የአልፎንሶ ዴቪስ ወኪል ኔዳል ሃውስ ከተማውን ለቆ እንደወጣ ተነግሯል። በዚህም ባየር ሙኒክ አልፎንሶ ዴቪስ ያቀረበውን ዓመታዊ ደሞዝ በድጋሚ እያጤነበት ይመስላል እና በሚቀጥለው ቀናትም ሌላ ድርድር ይደረጋል ተብሎ ነው የሚጠበቀው። የባቫሪያኑ ኃያል ክለብ ለተጫዋቹ ጋር መስማማት የዴቪስ ወኪል በዚህ ክረምት ከሪያል ማድሪድ ጋር ድርድር ሊጀምር እንደሚችል መረጃዎችም እየጠቆሙ ነው የሚገኙት። ብራይተን በይፋ አሰልጣኝ ሾሟል። በቅርቡ ከጣሊያናዊው አሰልጣኝ ሮቤርቶ ዴዘርቢ ጋር የተለያየው ብራይተን አዲስ አሰልጣኝ በኃላፊነት መሾማቸውን ይፋ አድርገዋል። ብራይተን የጀርመኑ ክለብ ሴንት ፓውሊ አሰልጣኝ የነበሩትን አሰልጣኝ ፋቢያን ሁርዜሌርን ነው በኃላፊነት መሾማቸው ይፋ የተደረገው። የ31 ዓመቱ ጀርመናዊ አሰልጣኝ ፋቢያን በፕሪሚየር ሊጉ ታሪክ የምንጊዜም በእድሜ ትንሹ አሰልጣኝ በመሆን ነው አዲስ ታሪክን የጻፉት። አሰልጣኙ በብራይተን የቡድን ስብስብ ውስጥም ሰባት በእድሜ የሚበልጧቸው ተጫዋቾችን የሚያሰለጥኑ ይሆናሉ። አርጀንቲና ባለ ስምንት ጊዜ ባሎንዶር አሸናፊው እናም ደግሞ የዓለም ዋንጫን የተቀናጀው ኮከብ ሊዮኔል አንድሬስ ሜሲ በብሔራዊ ቡድን ውስጥ የታዳጊ ተጫዋቾች የሆነውን ካርቦኒን አወድሶታል። ቫለንቲን ካርቦኒ አስደናቂ ተጫዋች ነው። የወደፊት ጊዜውም ብሩህ ነው። በታዳጊነት እድሜው ተመልክቼው ነበር፣ ነገር ግን አሁንም በጣም አድጓል። እሱ የማይታመን ጥራት ያለው ተጫዋቾች ነው ብለውታል። ከአርጀንቲና ብሔራዊ ቡድን ጋር በተያያዘ ሰሞኑን አንድ ጉዳይ ሲነሳ ነበር። አርጀንቲና ለዓለም ዋንጫ አሸናፊ እንድትሆንም ቁልፍ ሚናን የተጫወቱት አሰልጣኝ ሊዮኔል ስካሎኒ በኮፓ አሜሪካ ይዘውት በሚሄዱት የመጨረሻ የቡድን ስብስብ ውስጥ አሌሃንድሮ ጋርናቾን እንደሚያካትቱ ተናግረዋል። በቡድኑ የመጨረሻ ዝርዝር ውስጥም አሌሃንድሮ ጋርናቾ ይካተታል። ይህ ግልጽ እናም የተወሰነ ነገር ነው ሲሉ አሰልጣኙ ተደምጠው ነበር። ለማንቸስተር ዩናይትድ ድንቅ ጊዜን ያሳለፈው ታዳጊው ኮከብ አሌሃንድሮ ጋርናቾ በእረፍት ምክንያት ብሔራዊ ቡድኑ ባደረጋቸው የወዳጅነት ጨዋታዎች ላይ እንዳልተሳተፈም ይታወቃልና ትላንትና ይጠበቅ ነበር። ሊዮኔል ስካሎኒ ይፋ አድርገዋል። በኮፓ አሜሪካ ላይ የሚሳተፉበትን የብሔራዊ ቡድን ሙሉ ስብስባቸውንና ጋርናቾ ተካቷል። በግብ ጠባቂነት ኤሚሊያኖ ማርቲኔስ፣ አርማኒና ሩሊ የተካተቱ የግብ ጠባቂ ቦታ ስፍራ ተጫዋቾች ናቸው።
ሞንቲየል፣ ሞሊና፣ ሮሜሮ እንዲሁ ፓዜላ፣ ኳርታ፣ ኦታሜንዲ፣ ሊሳንድሮ ማርቲኔስ፣ አኩኛ እና ታግሊያፊኮ በተከላካይ ስፍራ ላይ የተካተቱ የአርጀንቲና ብሔራዊ ቡድን ተጫዋቾች ናቸው። በአማካይ ስፍራ ላይ ሮድሪጌስ፣ ሊሃንድሮ ፓሬዴስ እንዲሁም አሌክሲ ማካሊስተር፣ ሮድሪጎ ዲ ፓውል፣ ፓላሲዮስ፣ ኤንዞ ፈርናንዴዝ እና ጂኦቫኒ ሎ ሴልሶ በዚህ ስብስብ ውስጥ የተካተቱ ተጫዋቾች ናቸው። በአጥቂ ስፍራ ላይ አንሄል ዲ ማሪያ፣ ካርቦኒ፣ ሊዮኔል ሜሲ፣ አሊሃንድሮ ጋርናቾ፣ ጎንዛሌስ፣ ላውታሮ ማርቲኔዝ እና ሁሊያን አልቫሬስ በዚህ ቡድን ውስጥ የተካተቱ የአርጀንቲና ብሔራዊ ቡድን ተጫዋቾች እንደሆኑ ነው የተመለከትነው። የቀድሞ የአርሰናል ተጫዋች ሕይወቱ አልፏል። እንግሊዛዊው የቀድሞ የአርሰናልና የኤቨርተን የፊት መስመር ተጫዋች የነበረው ኬቨን ካምቤል በ54 ዓመቱ ነው ሕይወቱ ማለፉ የተገለጸው። በተንታኝነት እያገለገለ የነበረው የቀድሞ ተጫዋች ከሳምንት በፊት ከባድ ሕመም አጋጥሞት ሆስፒታል ገብቶ እንደነበር ተዘግቧል። የሰሜን ለንደኑ ክለብ አርሰናል እንዲሁም ኤቨርተን በቀድሞ ተጫዋቻቸው ህልፈተ ሕይወትም የተሰማቸውን ሀዘን በማህበራዊ ትስስር ገጻቸው ላይ ገልጸዋል። ኬቨን ካምቤል በአርሰናል ቤት ባሳለፋቸው አመታትም 210 ጨዋታዎችን ሲያደርግ 55 ግቦችንም ማስቆጠር የቻለው ተጫዋች ነው። ሌላኛው የሚያያዘው መረጃ ደግሞ የሚልዎል ቁጥር አንድ ግብ ጠባቂ የነበረውም ተጫዋች እንዲሁ ህይወቱ አልፏል። የእንግሊዝ ሻምፒዮንሺፑ ክለብ ሚልዎል እና የሞንቴኔግሮ ብሔራዊ ቡድን ግብ ጠባቂ የነበረው ማቲያ ሳርኪች ነው በ26 ዓመቱ ህይወቱ ማለፉ የተገለጸው። የሻምፒዮንሺፑ ክለብ በሚል የሚልዎል የግብ ጠባቂ ህይወት ማለፉን በይፋ ከማረጋገጥ ውጪ አሁን ላይ ተጨማሪ አስተያየት መስጠት እንደማይፈልጉ ነው የገለጹት። ግብ ጠባቂው ከ10 ቀናት በፊት የሞንቴኔግሮ ብሔራዊ ቡድን በቤልጅየም በተሸነፈበት የወዳጅነት ጨዋታ ላይ ተሰልፎ መጫወት ችሎ ነበር። ባለፈው ዓመት ከወልቨርሃምፕተን ወንደረርስ ሚልዎልን ተቀላቅሎ የክለቡ ቁጥር አንድ ግብ ጠባቂ መሆንም ችሎ ነበር። ማቲያ ሳርኪች በተጠናቀቀው ዓመት ካደረጋቸው 33 ጨዋታዎች በ12ቱ ግብ ሳይቆጠርበትም መውጣት ችሏል። ሮናልዲኒሆ ቁጣውን ገልጿል። ጥበበኛው ብራዚላዊ የቀድሞ ኮከብ ሮናልዲኒሆ ጎቾ ዲ አሲስ ሞሬራ በሀገሩ ብሔራዊ ቡድን ላይ ደስተኛ አለመሆኑን ነው በቁጣ እየገለጸ የሚገኘው። እንግዲህ ብራዚላዊው ኮከብ ሲናገርም በዚህ በቀጣዩ የኮፓ አሜሪካ ውድድር የሀገሩን ብራዚል ጨዋታዎች መመልከት እንደማይፈልግ በኢንስታግራም ገጹ ላይ ይፋ አድርገዋል። የብራዚል ብሔራዊ ቡድን በመጥፎ ሁኔታ ውስጥ መሆኑን የጠቆመው ሮናልዲኒሆ ጎቾ በቀጣዩ የኮፓ አሜሪካ የብራዚልን ጨዋታዎች አልመለከትም፣ በድሎችም አልደሰትም ሲል ነው የተናገረው። ብሔራዊ ቡድኑ ባለፉት ዓመታት እስካሁን ካየሁት ሁሉ እጅግ ደካማው ነው፣ በጣም ያሳዝናል ሲል ነው ሮናልዲኒሆ ጎቾ የገለጸው። ጎቾ ለቀድሞ ተጫዋቹ ክብር የሌላቸው ኃላፊዎችና የማሊያ ፍቅር ማጣት መኖሩን በቁጣ ነው እየገለጸ የሚገኘውና ከዚህ በኋላ በዚህ የኮፓ አሜሪካ ውድድር ላይ በተለይ የሀገሬን ብሔራዊ ቡድን አልደግፍም ሲልም ነው ሀሳቡን የሰጠው። ሌላኛው የሚነሳው ጉዳይ በእድሜ ትንሹ የፕሪሚየር ሊጉ አሰልጣኝ ናቸው። ቅድም ገልጸንላችኋል። ፋቢያን ሃርዘለር አሰልጣኝ ሆነው ተሹመዋል። የብራይተን እና 31 ዓመቱ ላይ ነው የሚገኘው። ስለዚህም በቀጣይ በዚህ ቡድን ውስጥ በጣም በእድሜ ትንሹ አሰልጣኝ የመሆን እድሉ ሰፊ ነው። 31 ዓመቱ ነው። በፕሪሚየር ሊጉ እንደዚህ አይነት ነገር ታይቶ አይታወቅም። የብራይተን አዲሱ አሰልጣኝ በመሆኔ ትልቅ ደስታ ተሰምቶኛል በማለት ለብራይተን ድረገጽም አስተያየቱን የሰጠው ወጣቱ አሰልጣኝ ልዩ ታሪክ ባለው ክለብም አዲስ ፕሮጀክት አካል መሆን እንዳስደሰተው ገልጿል። ሃርዝለር በተጠናቀቀው የውድድር ዓመት ሴንት ፓሊን የቡንደስሊጋ ሁለት ሻምፒየን በማድረግ ወደ ዋናው ቡንደስሊጋ ተፎካካሪም ማድረጋቸው ነው የሚታወቀው።
ውድ አድማጮቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ሰላም አዲስ ስፖርቶች ትመቹኛላችሁ። የሲቲ ደጋፊ ነኝ ከሳውዝ አፍሪካ ብሎናል። ተገኝ ነኝ ብሎኛል። ዘንድሮ አርሰናል ቶማስ ፓርቴን የሚለቅ ከሆነ የዋንጫ ፉክክሩን የሚያጡ ይመስለኛል። አንተስ ምን ትላለህ? ሲል ሀሳቡን አስፍሮልናል። አርሰናሎች በተለይም ከአትሌቲኮ ማድሪድ ከመጡት በኋላ ጥሩ ጊዜያቶችን አሳልፈዋል። በአርሰናል ቤት ተደጋጋሚ ጉዳቱ ለአርሰናሎች ችግር ሆነ እንጂ ሜዳ ላይ በነበረባቸው ጊዜያቶች ግን ትልቅ ስራን ሲሰራ ተመልክተነዋል እና አርሰናሎች እሱን ተጫዋች ለመተካት ሀሳቡ እንዳላቸው ነው እየተገለጸ የሚገኘው። ሰላማችሁ ይብዛልን። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ። ሬድዋን ነኝ ብሎናል ከሪያድ። እጅግ ከልብ አድርገን ነው የምናመሰግነው። የሪያል ማድሪድ ደጋፊም እንደሆነ ገልጾልናል ቤተሰባችን። እኔ አሌክስ አቤ እባላለሁ ከሳውዝ አፍሪካ ከኬፕ ታውን። በጣም አመሰግናለሁ። የምታረገው ነገር በጣም አሪፍ ነው።
እኔ ምርጥ የሊቨርፑል ደጋፊ ነኝ። በዩሮ ላይ ደግሞ የእንግሊዝ ብሔራዊ ቡድን ደጋፊ ነኝ። ድል ለእንግሊዝ ብሔራዊ ቡድን። I wish all the best ሳካ፣ ፎደን፣ ትሬንት አሌክዛንደር አርኖልድ፣ ኬን ብሎናል። ከልብ አድርገን እናመሰግናለን ስለ ተሳትፎ። ስሜ ሙዲን ይባላል። ስለ ጀማል ሙሲያላ ስለነገርከን ነገር በጣም በጣም አመሰግናለሁ ብሎኛል። እጅግ ከልብ አድርጌ አመሰግናለሁ ውድ አድማጬ። ጀርመን ዋንጫውን ታሸንፋለች፣ እንግሊዝ ፍጻሜ ትደርሳለች። ሬድዋን ኡመር ከመቱ ብሎናል። ከልብ አድርገን እናመሰግናለን። ሌላኛው ቤተሰባችን ደግሞ ሰላም ሰላም፣ አዲስ ስፖርቶች እንዴት ናችሁ? የእንግሊዝ ብሔራዊ ቡድን ነገ 4-0 በሆነ ውጤት ያሸንፋል። በጣም እርግጠኛ ነኝ። ዘንድሮ ዩሮ የእንግሊዝ ናት። አብነት ነኝ ከቦንዲ ከተማ ብሎናል። ከፈረንሳይ ነው ይህ ቤተሰባችን ሀሳቡን እያሰፈረልን የሚገኘው። ሰላም ሰላም፣ እኔ የምኖረው ሳውዝ አፍሪካ ነው። የዩሮፓ ዋንጫ ፖርቱጋል ብታሸንፍ በጣም ደስ ይለኛል። ምክንያቱም ክሪስቲያኖ ሮናልዶ በጣም ምርጡ ተጫዋች ነው ዓለም ላይ። ስለዚህም ለሱ ሲባል ዋንጫውን እንዲያሸንፉ ፈልጋለሁ። ራሴን እንኳን መቆጣጠር አልችልምም ስለሱ ስሰማ ብሎናል። ከልብ አድርገን እናመሰግናለን ውድ አድማጫችን። ሰላም ሰላም፣ አዲስ ስፖርቶች ቤተሰቦች፣ ኢዮብ ጋቡሬ ከደርባን ነኝ። ሀሳቤን እምልክላችሁ ቶማስ ፓርቴ፣ ስሚዝሮ፣ ኦሌክሳንደር ዚንቼንኮ አርሰናልን ቢለቁ እንዴት ደስ ይለኛል ብሏል ቤተሰባችን። ሌላኛው ስፔን ታሸንፋለች ከደቡብ አፍሪካ መስፍን እባላለሁ ብሎ ሀሳቡን አስፍሮልናል። እናመሰግናለን ቤተሰባችን። አዲስ ስፖርት በጣም ትመቸኛለህ፣ በርታ። አራጋው ነኝ ከሳዑዲ አረቢያ ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ሰላም ሰላም፣ አዲስ ስፖርት የዘንድሮ ዩሮ ዋንጫ ከባድ፣ ሁሉም ቲሞች ከባድ ናቸው። ስለ ቸልሲ ምን አዲስ ነገር አለ? እንዳልካቸው ነኝ ከጂጂጋ ብሎናል። ከቸልሲ ጋር የተያዙ ጉዳዮችን በዛሬው ፕሮግራማችን ላይ በስፋት ለማንሳት ሞክረናል። ናኒ ታፌ ከደቡብ አፍሪካ ማንቸስተር ዩናይትድ ተጫዋች እንደሚያስፈርም ቢያስፈርም ኖሮ ከ10 ጊዜ በላይ ዩኤፋ ቻምፒየንስ ሊግን ይበላ ነበር። ጋሬስ ቤል፣ ቲያጎ አልካንታራ፣ ቨርጂል ቫንዳይክ፣ ቶኒ ክሮስ፣ ጆርዳን ሄንደርሰን፣ ሴስክ ፋብሬጋስ፣ ማኑኤል ኑየር፣ ራሂም ስተርሊንግ፣ ፓብሎ ዲባላ፣ ኤዲን ሃዛርድ፣ ሮበርት ሌቫንዶውስኪ፣ ሉካ ሞድሪች፣ አልፎንሶ ዴቪስ በትክክል እነዚህን የመሳሰሉ ተጫዋቾችን ጫፍ ደርሶ አሳልፎ ለሌላ ክለብ ሰጥተዋል። አሁንም ሚኬል ኦሊሴን ሊቀማ ነው የሚል አይነት ሀሳብን የሰጠን ውድ አድማጫችን በዚህ ምክንያት ዋንጫዎችን እንዳያመጣ አድርጎታል ሲልም ተናግሯል። ኑሬ ነኝ ከስልጤ ስለ ሲቲ ምን አዲስ ነገር አለ ብሎናል። ከሲቲ ጋር የተያዙ በርከት ያሉ ጉዳዮችን በዛሬ ፕሮግራማችን ላይ አንስተናል። ውድ አድማጮቻችን ስለምትጽፉልን፣ ስለምትከታተሉን እጅግ እጅግ ከልብ አድርገን ነው የምናመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።